ሰላም ውድ የዩቲዩብ ተከታታዮቼ፣ ሳምንታችሁ ብሩህ እንደነበር አልጠራጠርም። በዛሬው ውሎዬ ደግሞ በአዲስ አበባ ፓርክ ተገኝቻለሁ። እናም በውስጡ ምን አይነት ነገሮችን ይዘው እንደሚጠብቁን አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ከቆያችሁ አሪፍ ጊዜን አብረን እናሳልፋለን። መልካም ቆይታ። እሺ ተመልካቾቼ፣ እንደምትመለከቱት ውብና ነፋሻማ በሆነው አዲስ አበባ ፓርክ እገኛለሁ። እስቲ ስለ ቦታው ደግሞ አንዳንድ ነገር ልበላችሁ። ከዛ በፊት ግን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ፓርኩ የሚገኘው በመሀል 4 ኪሎ ሲሆን በትራንስፖርትም ሆነ በግል መጓጓዣ ለመምጣት አመቺ ቦታ ነው። አሪፍ እይታ ሲኖረው ከአዲሱ የሳይንስ ሙዚየም እና የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ትይዩ ቦታ ላይ መገኘቱ ይበልጥ ሳቢ አድርጎታል። ይህ ፓርክ ቀደም ሲል አምባሳደር ፓርክ በሚል መጠሪያ የሚታወቅ ቢሆንም በአንድ ወቅት በደረሰበት መንስኤው ባልታወቀ የእሳት አደጋ ምክንያት ቀድሞ የነበረውን ገጽታውን ቢያጣም ከለውጡ ጊዜ ወዲህ ግን እንደ አዲስ በመደራጀትና የስያሜ ለውጥ በማድረግ በአዲስ መልክና መስህብ ለህብረተሰቡ አገልግሎት መስጠት ጀምሯል። በአሁኑ ሰዓት ፓርኩ ለሁለት ሲከፈል አዲስ አበባ ፓርክ እና ኢትዮጵያ ፓርክ ይባላል። ሁለቱም ጋር ለመግባት የመግቢያ ክፍያ ያስከፍላል። እኔ በሄድኩበት ጊዜ በሰው 100 ብር ነበር የከፈልኩት። በፓርክ ውስጥ ለልጆችም ሆነ ለአዋቂዎች የሚሆን በቂ ቦታ ስላለ በእረፍት ጊዜያችሁ ጎራ ብላችሁ እንድታዩትም መክራችኋለሁ። በተጨማሪም ደረቅ ምግቦችንና ቀለል ያሉ መጠጦችን ይዞ መግባትም ይቻላል።
ቦታው ብዙም ሰው የማይበዛበት ሲሆን የራሳችሁን ጊዜ ለማሳለፍ ከፈለጋችሁም ተመራጭ ቦታ ነው። እንግዲህ ተመልካቾቼ፣ በአዲስ አበባ ፓርክ የነበረኝ ቆይታ ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። ቪዲዮን ከወደዳችሁት subscribe፣ like እና share በማድረግ አብሮነታችሁን እንድታሳዩኝ በአክብሮት ጠይቃለሁ። አዝናኝና ቁም ነገር አዘል ነገሮችንም ትቀስሙበታላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye።